የመጀመሪያው ዘገባችን በኢኮኖሚ ማሻሻያ እርምጃ ላይ የፖለቲካ ፓርቲዎች የሰጡትን አስተያየት ይመለከታል። የኢትዮጵያ መንግስት በዚህ ሳምንት መጀመሪያ ላይ ይፋ ካደረገው የኢኮኖሚ ማሻሻያ በኋላ የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ መንግስት በሀገርና በሕዝብ ላይ ለሚደርስ የምጣኔ ሀብት፣ የማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን ይወስዳል ብሏል። ኢዜማ ፖሊሲ የማውጣት ሉዓላዊነትን የሚገድብ ማሻሻያ ውጤቱ ቀውስ ጋባዥ፣ ትርፉም ሀገራዊ ዕዳ ነው በሚል ሐምሌ 24 ቀን 2016 ዓ.ም ባወጣው መግለጫ በውጭ አበዳሪዎች የፖሊሲ ጫና የብር የመግዛት አቅም በገበያ እንዲወሰን ተደርጓል ብሏል። በጉዳዩ ላይ በቀጣዩ ሳምንት መግለጫ እንደሚሰጡ የገለጹ ፓርቲዎች ውሳኔው በጊዜ ሂደት አደገኛ ያሉትን ውጤት እንደሚያስከትል ገልጸዋል። መንግስት እንደሚለው ግን ማሻሻያው በከፍተኛ ጥንቃቄ የተዘጋጀና ዘላቂ ሀገራዊ ጥቅም ያለው ነው። ሰሎሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
ኢዜማ የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ የምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን በመግለጫው ገልጿል። መንግስት ያለበትን ስር የሰደደ ያለውን የውጭ ምንዛሬ ችግር ለመፍታት ሲል ተግባራዊ እንዳያደርግ ውትወታ አድርጌበታለሁ ያለው የብርን የመግዛት አቅም በገበያ እንዲወሰን የማድረግ ጉዳይ በውጭ አበዳሪዎች የፖሊሲ ጫና እውን መሆኑን ፓርቲው አስታውቋል። በፓርቲው የትይዩ ካቢኔ ጸሐፊ አቶ ንጋቱ ወልዴ ተጨማሪ ማብራሪያ ሰጥተዋል።
ወቅታዊ አይደለም። ከዚህ በተጨማሪ መንግስት ራሱ አስቦ አቅዶ ያደረገው ሳይሆን በግፊት የተደረገ ነው በዓለም የገንዘብ ድርጅት እና በሌሎችም ተቋማት።
እርምጃው የዋጋ ንረትን በከፍተኛ ሁኔታ የሚያባብስ፣ ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈታ የሚችል የመፍትሄ ሀሳብ አለመሆኑንም ፓርቲው አመልክቷል። በሀገር ውስጥ ምርት ራስን መቻል ባልተረጋገጠበት፣ ምርታማነትን የሚያበረታታ የጸጥታ ሁኔታ በሌለበት፣ በውጭ ግብዓት ላይ ከፍተኛ ጥገኛ የሆነ የምጣኔ ሀብት ባለቤት በሆንበት ሁኔታ ተገቢ እርምጃ አልተወሰደምም ብሏል። ውሳኔውን ተከትሎ ለሚከሰት ማንኛውም ችግር ሙሉ ኃላፊነቱ የመንግስት እንደሚሆንም ኢዜማ አቋሙን ይፋ አድርጓል።
መንግስት መስማት አለበት፣ ባለሙያዎችን መስማት አለበት የሚል እምነት አለን። የእሱን ፖሊሲ ሊደግፉ የሚችሉ የኢኮኖሚ ባለሙያዎች ትንተና ይወስዳል። በአንጻሩ ደግሞ በመረጃ ላይ የተመሰረተ ትንተና የሚካሄዱ የኢኮኖሚ ባለሙያዎችን ትንተና ደግሞ ቸል ይላል። ስለዚህ ትክክለኛ የሆነ የውሳኔ ነጥብ ላይ ለማረፍ ይቸገራል መንግስት። በዚህም ምክንያት የተሳሳቱ ፖሊሲ ውሳኔዎች ለማስተላለፍ ይገደዳል። ፖሊሲው ሊያመጣ የሚችለውን አሉታዊ ጎን አይቶ ደግሞ ሲያመለክቱት ወደ እንትን ማሄድ ከሆነ ኃላፊነቱ የመንግስት ነው ሊሆን የሚችለው፣ ማንም ሊወስድ አይችልም።
በጉዳዩ ላይ በቀጣዩ ሳምንት መግለጫ እንደሚሰጡ የገለጹ የፖለቲካ ፓርቲዎች ውሳኔው በጊዜ ሂደት አደገኛ ያሉትን ውጤት እንደሚያስከትል ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል ሲሉ ዛሬ ጽፈዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ትናንት በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ማሻሻያው በከፍተኛ ጥንቃቄ የተዘጋጀና ዘላቂ ሀገራዊ ጥቅም ያለው ነው ብለዋል።
የ exchange rate ፖሊሲ ብቻውን የሚቆም አይደለም። ከእድገት ጋር የተገናኘ ነው። ከኢንቨስትመንት ጋር የተገናኘ ነው። ከመንግስት የበጀት ጉድለት ፖሊሲ ጋር የተገናኘ ነው። በኢኮኖሚ ውስጥ ከሚኖረው የገንዘብ አቅርቦት ጋር የተገናኘ ነው። ይሄ ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ፣ ረጅም ጊዜ ድርድር ሲካሄድበት የነበረ፣ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ሊሆን ይገባል ሲሉ የአማራ ክልል ፖለቲከኞች አሳስበዋል። የአማራ ክልልን ከአሁኑ የጸጥታ ችግር አላቆ ወደ ቀድሞ ሰላማዊ ሁኔታ ለመመለስ መንግስትና የታጠቁ ኃይሎች እውነተኛ ውይይትና ንግግር እንዲያደርጉ የአማራ ክልል ምክር ቤት አባላትና ነዋሪዎች ጠይቀዋል። የክልሉ ምክር ቤት ጉባኤ የክልሉን የ2017 ዓ.ም. በጀት 150 ቢሊዮን 666 ሚሊዮን ብርና የክልሉን ጠቅላይ ፍርድ ቤት ፕሬዝዳንት ሹመት በማጽደቅ ዛሬ ተጠናቋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ አዘጋጅቷል።
የአማራ ክልል አንዳንድ ነዋሪዎች በክልሉ ያለው የጸጥታ ችግር በሰላም እንዲፈታ የምክር ቤት አባላት ኃላፊነታቸውን እንዲወጡ ጠይቀዋል። ከመተማ፣ ቢቸናና ደብረ ማርቆስ ከተሞች ያነጋገርናቸው አንዳንድ ነዋሪዎች የምክር ቤት አባላት የክልሉን ነዋሪዎች በእጅጉ እየጎዳ ያለውን የሰላም እጦት በሰላማዊ መንገድ መፍታት እንዲቻል የምክር ቤት አባላት መንግስትና ከመንግስት ጋር እየተዋጉ ያሉ ኃይሎች ሁሉንም አማራጮች ተጠቅመው ወደ ሰላማዊ ድርድርና ውይይት እንዲመጡ ግፊት ያድርጉ ሲሉ ጠይቀዋል። በአማራ ክልል ስድስተኛ ዙር ሶስተኛ ዓመት ስምንተኛ መደበኛ ጉባኤ እየተሳተፉ የነበሩ የምክር ቤት አባላት በበኩላቸው ጦርነቱ የክልሉን ባህላዊ እሴቶች ጭምር እያወደመ በመሆኑ መንግስት ያልተሞከሩ የሰላም አማራጮችን ጭምር በመጠቀም የክልሉ ሰላም ወደ ነበረበት እንዲመለስ ጥረቱን ይቀጥል ብለዋል። ከምክር ቤት አባላት መካከል አንዷ እንዲህ ነው ያሉት።
የአማራ ክልል ትልልቅ ሀብቶች፣ እሴቶች፣ ባህሎች በአሁኑ ሰዓት እየተበጣጠሱ እየተመናመኑ ናቸው እንደሚሉት ሁሉ እነኚህ ባህሎቻችንና ማንነቶቻችን የሚበጣጥሱበት ሁኔታ ነው ያለ ነው እና ያልተሞከሩ አማራጮች ምን አሉ? የተከበረ ምክር ቤት ያልተሞከሩ አማራጮችን መፈለግ አለበት ብዬ አስባለሁ። ጦርነት የሚፈታ ችግር የለም። ይህን ካመን ያልሞከርናቸው መፍትሄዎች ምን አሉ? በፌዴራል መንግስቱ፣ በአማራ ክልል መንግስት፣ በቤታችን፣ በየአካባቢያችን ስንፈልገን ማከም አለብን ብዬ አስባለሁ።
የክልሉ ልማት ባለው ጦርነት እየተጎዳ በመሆኑ ሁሉም ወገኖች የሰላሙንና የድርድሩን መንገድ እንዲቀበሉ ደግሞ ሌላ የአማራ ክልል ምክር ቤት አባል ጥሪ አቅርበዋል።
አሁን እያየናት ያለ የአማራ ክልል ትላንት ከነበረባት ጦርነት ወጥታ ዛሬ ልማት በጀመረበት ወቅት እንደገና የእርስ በርስ ጦርነት የተሰሩትንም በማውደም የተጀመሩትንም በማስቆም ሌላም እቅድ እንዳይያዝ ማድረጉ ቢቆም በረሃ ያሉ አካሎችም ይህን ጉዳይ ቢቀበሉት የሚል መልእክት ነው ያለ።
የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ ለተነሱ ጥያቄዎች በሰጡት ምላሽ አሁን የክልሉ ሕዝብ ከደረሰበት የጸጥታ ችግር ማውጣት ለነገ የሚባል ጉዳይ ባለመሆኑ ሕዝብና መንግስት ትኩረት ሰጠው ይሰራሉ ብለዋል።
በሰላም ጥሪ ከዛም ሲያልፍ አሁን እንደጀመርነው በውይይትና በድርድር ችግሩን መፍታት ያስፈልጋል። ያለን አመራሮች በዚህ ወቅት ያለ ማንኛውም ማህበረሰብ ለአማራ ክልል ህዝብ ቀናዊ አስተሳሰብ ያለው ህዝባችንን የክልላችን ህዝብ ከዚህ ችግር ከዚህ ቀውስ እንደ ማውጣት ያለ ታሪክ ልንሰራ አንችልም። ይሄ በሂደት በጊዜ ሂደት ህዝባችን የተቀረቀረበት አደጋና አዙሪት ውስጥ ነው። ይህ አዙሪት ደግሞ መልከ ብዙ ነው። ይህን በአግባቡ ለይቶ ተንትኖ ችግሩን ከዚህ ማውጣት ለነገ የማይባል ተግባር ነው።
የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱስ ተስፋዬ የምክር ቤቱን ጉባኤ በከፈቱበት ወቅት የታጠቁ ኃይሎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ውይይት እንዲመጡ ጠይቀዋል። ወይዘሮ ፋንቱ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ሊሆን እንደሚገባ መግለጻቸው የሚታወስ ነው። የክልሉ ምክር ቤት በትናንትናው ውሎ የ2017 ዓ.ም የአማራ ክልል በጀት 150 ቢሊዮን 666 ሚሊዮን ብር እንዲሆን አጽድቋል። ሐምሌ 22 2016 ዓ.ም የተጀመረውና ዛሬ ረፋድ የተጠናቀቀው የአማራ ክልል ስድስተኛ ዙር ሶስተኛ ዓመት ስምንተኛ መደበኛ ጉባኤ የአማራ ክልልን ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝዳንት ሹመት አጽድቋል። በዚህም መሰረት አቶ አለምአንተ አግደው የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት፣ ሙሉ አለም ቢያዝን ደግሞ ምክትል ፕሬዝዳንት ሆነው ተሹመዋል። አቶ መልካሙ ጸጋዬ ደግሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ቃለ መሐላ ፈጽመዋል። አለምነው መኮንን ለዶይቼ ቬለ ዘገባ ባህር ዳር።
በኢትዮጵያ የብሔር ግጭት እንዲስፋፋና የማንነት ጥያቄ አወዛጋቢ እንዲሆን የሚያደርጉት ለስልጣንና ለሀብት የሚሻኮቱ ኃይሎች መሆናቸውን ታዋቂ የታሪክ ምሁራን ገለጹ። ምሁራኑ ኢትዮጵያዊነት የዜጎች ማስከበሪያ ጉባኤ ባዘጋጀው ውይይት ላይ ባቀረቡት ገለጻ ኢትዮጵያውያን ከሚያለያዩዋቸው ይልቅ ለብዙ ሺህ ዓመታት ያጋመዷቸው በርካታ የአብሮነት እሴቶች እንዳላቸው አስረድተዋል። ውይይቱን የተከታተለው የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝሩን ያቀርብልናል።
ኢትዮጵያዊነት የአብሮነትና የጥንካሬ ምስጢር በሚል ርዕስ በተዘጋጀው በዚህ ውይይት ላይ ጥናታዊ ጽሑፍ ካቀረቡት ምሁራን መካከል አንዱ በአዲስ አበባ ዩኒቨርሲቲ የቀድሞ የታሪክ ትምህርት ክፍል መምህርና ተመራማሪው ፕሮፌሰር ባህሩ ዘውዴ ናቸው። ፕሮፌሰር ባህሩ መልክዓ ምድርና ቋንቋ፣ ንግድ፣ ጋብቻ፣ ምግብ፣ ስፖርት፣ የፖለቲካ ስልጣንና ለኢትዮጵያ ነጻነት በጋራ መቆምን የመሳሰሉት ኢትዮጵያንን ለዘመናት ያስተሳሰሩ የጋራ እሴቶች መሆናቸውን አመልክተዋል። የፖለቲካ ስልጣን ለዘመናት የኢትዮጵያዊነት አብሮነት መገለጫ እሴት እንዴት እንደሆነ ሲያስረዱም የሚከተለውን ብለዋል።
አሁን በተለምዶ የኢትዮጵያ ፖለቲካ በአማራና በትግሬ dominated ይሆናል። ግን ይሄ አንድ important omission፣ ምክንያቱም በኦሮሞዎች በኢትዮጵያ ፖለቲካ ውስጥ የተጫወቱትን ሚና ያደበዝዘዋል። ምክንያቱም ከ17ኛው ዓመት ጀምሮ 17 መቶ ዓመት ጀምሮ ብዙ ኦሮሞ ልሂቃን በኢትዮጵያ ፖለቲካ ውስጥ ከፍተኛ ሚና ለመጫወት ችለዋል። ደጃዝማች ቱሉ የሚባል በአፄ ኢያሱ፣ ቀዳማዊ ኢያሱ ዘመን፣ ደጃዝማች ወሬኛ የሚባለው በካፋና እቴጌ ምንትዋብ ዘመን የነበራቸው ከፍተኛ የፖለቲካ ሚና፣ የየጁ dynasty ተብሎ የሚጠራው አንድ 50 60 ዓመት የቆየ እስከ አጤ ቴዎድሮስ ዘመነ መንግስት ድረስ ኢትዮጵያን ያስተዳድሩ ይገዙ የነበሩ እነሱ ሁሉ ምንጫቸው ኦሮሞ ነው።
እውነታዊ ሆኖ እያለ በኢትዮጵያ በአሁኑ ወቅት የብሔር ግጭት እንዲስፋፋና የማንነት ጥያቄ አወዛጋቢ እንዲሆን የሚደረገው የስልጣንና የጥቅም ጉዳይ ስለሆነ መሆኑን የታሪክ ምሁሩ አብራርተዋል።
የጎሳ ግጭት በተንሰራፋበትና የማንነት ጥያቄ እንደዚህ አወዛጋቢ በሆነበት ጊዜ መጤና ነባር በሚል መፈረጅ ኢትዮጵያውያን በተገነጣጠሉበት ጊዜ ይህንን በድፍረት ማቅረብ ትንሽ እንግዳ ሊመስል ይችላል። ይሁን እንጂ የሀገራችንን ታሪክ ስናጤን በመሰረቱ ይህ ምን ያህል እውነትነት እንዳለው፣ እንደው ይህንን የሚክዱት እንኳን ቢሆኑ በልባቸው really ይሄ ነገር እውነት እንደሆነ፣ ኢትዮጵያን የሚያሳስሩ ብዙ እሴቶች እንዳሉ ያውቁታል። ግን የጥቅምና የስልጣን ጉዳይ ስለሆነ ብቻ ነው ይህን እየካዱ እስካሁን ድረስ የዘለቁትም ወደፊትም ለመዝለቅ የሚሞክሩት።
እዚህ አትላንታ ከተማ የሚገኘው የሞርሃውስ ኮሌጅ የታሪክ ተባባሪ ፕሮፌሰር ኃይሌ ላሬቦ በበኩላቸው የኢትዮጵያውያን የጋራ ታሪክና ብሔራዊ ውህደት በሚል ርዕስ የጥናት ጽሑፋቸውን አቅርበዋል። እንደ